በአዲስ አበባ ከተማ አስተዳደር ትኩረት ተሰጥቷቸው እየተከናወኑ ካሉ ፕሮጀክቶች ውስጥ የመንገድ ግንባታ ፕሮጀክት ይገኝበታል። በዚህ ዓመትም የተጀመሩ የመንገድ ፕሮጀክቶች በርካታ ናቸው። ከእነዚህ ውስጥም ከፑሽኪን አደባባይ ጎተራ ድረስ እየተገነባ ያለው የመንገድ ግንባታና የሽሮ ሜዳ ቁስቋም መንገድ ግንባታ ይገኙበታል። እነዚህ የመንገድ ፕሮጀክቶች የከተማዋን ገጽታ ከመቀየር አልፎ የከተማዋን ነዋሪ ከፍተኛ የትራንስፖርት ችግር ይቀርፋሉ ተብሎ ይታሰባል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማም እነዚህን የመንገድ ፕሮጀክቶች የግንባታ ሂደትን ጨምሮ በአፍንጮ በርና በሽሮ ሜዳ አካባቢ እየተገነቡ ያሉትን የሸክላና የሽመና ስራ ውጤቶች መስሪያና መሸጫ ስፍራዎችን ጎብኝተዋል። 3.8 ኪሎ ሜትር የሚረዝመው የፑሽኪን አደባባይ ጎተራ መንገድ በአሁኑ ወቅት 320 ሜትር የሚረዝመው የዋሻ ቁፋሮ እየተጠናቀቀ መሆኑንም ኢንጂነር ታከለ ኡማ ጎብኝተዋል። ከተጀመረ 9 ወራት ያስቆጠረው ይህ ፕሮጀክት በአንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ከዚህ በተጨማሪም የሽሮ ሜዳ ቁስቋም የመንገድ ፕሮጀክት አጠቃላይ የመንገዱ ስፋት 30ና 40 ሜትር ሲሆን 2.1 ኪሎ ሜትር የሚሸፍን ነው። ፕሮጀክቱም ጥሩ አፈጻጸም ላይ መሆኑን የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግረዋል።
ሽሮ ሜዳ ቁስቋም ሁለት ምዕራፍ የነበረው ሲሆን አሁን ባለው ሁኔታ የሁለቱም ምዕራፎች የመንገዱ የግራ ክፍል ሙሉ ለሙሉ የመጀመሪያ አስፋልት ንጣፍ የተነጠፈበት ሁኔታ አለ። አጠቃላይ የመንገዱ ስፋት 30 እና 40 ሜትር ስፋት ያለው ሲሆን በተለይ የሽሮ ሜዳ አካባቢ ሲደርስ 40 ሜትር ስፋት አለው። 2 ወር ተኩል ነው ከተጀመረ። የመንገድ ግራ ክፍሉም በከፍተኛ ፍጥነት ሌት ተቀን እየተሰራ ይኸው የግራው የመንገድ ክፍል ለመጠናቀቅ በቅቷል።
የመንገዱን የቀኝ ክፍል ከግራ ክፍሉ ጋር በእኩሌታ እንዳይሄድ ያደረገው የወሰን ማስከበር ችግር እንደነበር የተናገሩት ዳይሬክተሩ ችግሩ መቀረፉንና ሌሎች ፕሮጀክቱን ሊያጓትቱ የሚችሉ ችግሮችን ለመፍታት እየተሰራ መሆኑን ነግረውናል።
የመንገዱን የቀኝ ክፍል ጋር በተያያዥ የነበሩ የወሰን ማስከበር ችግሮች ፕሮጀክቱ በሚፈለገው ፍጥነት እንዳይሄድ እንቅፋት ሆነው ነበር። ያው እንደምታዩት አሁን አብዛኛው መነሳት ስለተቻለ የ earthwork ስራዎች እየተከናወኑ ይገኛሉ። የተወሰኑ የኤሌክትሪክ ፖሎች ናቸው አሁንም በተወሰነ ደረጃ ያሉት በሚፈለገው ፍጥነት እንዳይካሄድ፣ እሱም በአጭር ጊዜ ውስጥ ይነሳል የሚል እምነት አለን።
የሽሮ ሜዳ መንገድ ከዚህ ቀደም የነበረው ስፋት 7 ሜትር ያህል በመሆኑ የሽመና ስራ ውጤቶች ለሚሸጡበትና ለሚገበያዩበት ስፍራ አመቺ አልነበረም። ስለሆነም ይህ የመንገድ ስራ የረዥም ጊዜ የነዋሪዎችን ጥያቄ ይመልሳል ተብሎ ይጠበቃል።
በሚጠናቀቅበት ጊዜ ምቹ የሆነ የእግረኛ መንገዶች እስከ 6 ሜትር ስፋት ያላቸው ይኖሩናል። ስለዚህ አካባቢው ላይ ያለውን ከፍተኛ የትራፊክ መጨናነቅ ይቀንሳል። ለአውቶቡሶች ማዞር አለመቻላቸው ትልቅ መጨናነቅ ይፈጥር ነበር። ለነሱም ሁለት ቦታ የማዞሪያዎች ለአውቶቡስ ብቻ dedicated የሆኑ ማዞሪያዎች ያዘጋጀንበት አግባብ አለ። ስለዚህ በዚህ ሁኔታ የአካባቢውን ማህበረሰብ ጥያቄ የተመለሰበት እንደዚሁም ለቱሪዝም፣ ለንግድና ለማህበራዊና ኢኮኖሚያዊ ጠቀሜታው ከፍተኛ የሆነ መንገድ ነው።
በአጠቃላይ በከተማዋ ላይ ያሉት የመንገድ ግንባታ ፕሮጀክቶች አፈጻጸም ጥሩ ነው ያሉት ዳይሬክተሩ በዚህ ዓመት በርካታ መንገዶች አገልግሎት መስጠት ይጀምራሉ ብለዋል።
በርካታ ፕሮጀክቶች፣ ከ100 በላይ ፕሮጀክቶች በዚህ በጀት ዓመት እያከናወንን፣ አንዳንዶቹ በቀጣይ ዓመታት የሚጠናቀቁ ሆነው የተወሰኑት ደግሞ በዚህ በጀት ዓመት እንዲጠናቀቁ ሆነው እየተሰሩ ይገኛሉ። በቅርቡም ለትራፊክ ክፍት የሚሆኑ በርካታ መንገዶች ይኖሩናል።
መጪው ክረምት እንደመሆኑም መጠን በርካታ መንገዶች በአየር ንብረቱ ሳቢያ በተፈለገው ፍጥነት መጓዝ እንዳይችሉ መሆናቸው እንዳለ ሆኖ በከተማዋ ያሉ ነባር መንገዶች ለጎርፍ ተጋላጭ እንደሚሆኑም ይታወቃል። ለዚህም ቅድመ ዝግጅት ይሆን ዘንድ 119 አስፋልቶችን የመጠገን ስራ ተከናውኗል። ሌሎች ለጎርፉ ተጋላጭ ይሆናሉ ተብለው የሚጠበቁ ከ100 በላይ የሚሆኑ መንገዶችን የመለየት ስራም እየተሰራ መሆኑን የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ አሳውቀዋል።